ያንን ቢዝነስ እጀምራለሁ፣ እንደዚህ አይነት ትዳር ይኖረኛል፣ እንዲህ አይነት ሴት ናት እማገባት፣ ይህንን ነገር እማራለሁ፣ ያንን ስራ እጀምራለሁ፣ ያንን መጽሐፍ አስመርቀዋለሁ፣ እጽፈዋለሁ፣ ያንን ፊልም እሰራዋለሁ ብላችሁ አስባችሁ ድንገት ደግሞ የሆነ ነገር ይመጣና ይህ ነገር ግን ለእኔ አይገባኝም፣ አልችለውም ብላችሁ አስባችሁ ታውቃላችሁ? ትያ ወንድሙ እባላለሁ። እንኳን ወደ ትያ አካሉ ቻናል በሰላም መጣችሁ። በእኔ ዝግጅት የተለያዩ ነገሮችን እንጨዋወታለን፣ ሀሳቦችን እንካፈላለን። ህልማችንን አስበነው አምነነው አውቀነው ከተዘጋጀን በኋላ እንድንጠራጠር ያ ነገር እንዳይሆንልን ይሆናል ብለን እንድናስብ ካደረገን አንድ ሀሳብ መጥቶ ያ ነገር አይሆንልንም። አሁን ላይ ብዙዎቻችን በሀሳባችን ልክ እንደምንሰራ ህይወታችን ባሰብነው ልክ እኛ በምንፈልገው ሀሳብ በምንሰጠው ለዛ ሀሳብ በምንሰጠው ስሜት፣ ለምሳሌ የሚያስጨንቀን ከሆነ ይህንን ቢዝነስ ለመጀመር ገንዘብ ስለሌለኝ አልችልም ብለን የምንጨነቅ ከሆነ of course ገንዘቡ አይመጣልንም። ይህንን አስተሳሰብ ብዙዎቻችሁ ትረዳላችሁ ብዬ አስባለሁ። የኔ መነሻና ሀሳቤ ግን ከዚህኛው ትንሽ ለየት ያለ ነው። እነዚህን ሀሳቦች እንዳንፈጽም እንዳይሆኑልን አድርጎ እንድናስብና እንዳይሳካም የሚያደርግልን አንድ ነገር አለ። ያም የኛ ማንነት የተሰራበት ነው። ይህንን puzzle ካያችሁት በጣም የተወሰኑ puzzle ኦች ናቸው ያሉበት። ነገር ግን የተቀሩ puzzle ኦችን አምጥቼ እዚህ puzzle ላይ ብሞላውና ለመጫወት ወይም በቦታው ቦታው ለመደርደር ብሞክር እንዲሁ ምንም ማየው ምስል ስለሌለ ይሄ puzzle ምን ሊሆን እንደሚችል መገመት ይከብደኛል። የቱንም ያህል ብሞክር ደግሞ ትክክለኛ ስዕሉን ላመጣው አልችልም። ነገር ግን ይሄ puzzle የላሊበላ አብያተ ክርስቲያናቶች ውስጥ አንዱ የቤተ ጊዮርጊስ ነው ወይም የሶፍ ዑመር ነው፣ አለም የአክሱም ሐውልት ነው ስዕሉ ብለን ብናየው፣ ስዕሉ ተስሎ ፊት ለፊታችን ብናየው እያንዳንዱን የ puzzle ኦቹን part ኦች እያነሳን በመገጣጠም ትክክለኛ በምስሉ ላይ የተጠየቀውን ምስል ማምጣት እንችላለን። በተመሳሳይ ይሄንኑ puzzle ምስሉን እያየን ሁሉንም ገጣጥመን ጨርሰን ከዚህ puzzle ኦች ውስጥ ግን አንዷ ብትጎድል የቱንም ያህል ሞልተን ብንጨርስ ያቺ ጉድለት በደንብ ትታያለች። ያቺ ጉድለት የኛ ማንነት ናት። በህይወታችን ውስጥ ትክክለኛ የሆነ ስነ ስርዓት ያለው ማንነት ከሌለን የቱንም ያህል ብንለፋ የቱንም ያህል ብንደክም ሙሉ ሆኖ መገኘት ይከብደናል። ለዚህ ደግሞ በተደጋጋሚ ልምምድ ይፈልጋል። ለምሳሌ አንድ ታሪክ ላጫውታችሁ። ብዙዎቻችሁ ስቲቭ ሃርቬን ታውቁታላችሁ። ስቲቭ ሃርቬ ኮሜዲያን ሆኖ በሰፈሩ ላይ በጓደኞቹ ላይ በቃ የሚያስቅ ነገር እየነገራቸው በቃ እነሱም በጣም እየተዝናኑበት የኖረ ሰው ነው። ነገር ግን አንድም ቀን መድረክ አግኝቶ ስራውን ለህዝብ ለማሳየት እድል አላገኘም። ከነዚህ ጓደኞች ውስጥ አንዷ ሴት ጓደኛው በፍቅር ግንኙነት የሌላቸው ነገር ግን እንዲሁ ሴት ጓደኛው አንድ የ comedy night የሚካሄድበት ሆቴል ነገር ውስጥ ይዛው ትሄዳለች። በዛን ቀን ኮሜዲ ሊያሳዩ ከተመዘገቡት ሰዎች መካከል አንድ ሰው ይቀራል። ከዛ አስተዋዋቂው የመድረክ የሚመራው ሰው ይመጣና ይቅርታ የምንጠብቀው ሰው አልተገኘም፣ ነገር ግን ከእናንተ መሀል ቀልድ የሚችል ሰው ካለ መድረኩ ክፍት ነው ለዛ ሰው ይላል። ስቲቭ ሃርቪ ያኔም ጓደኛው እሱ ይችላል ቀልድ ትላለች። እሱ ግን ፈራና አይ እኔ አልችልም ቀልድ በፍጹም አላቅም ብሎ ቁጭ አለ። ከዛም በቃ እኛ ስቲቭ ሃርቪ የሚባል ሰው ሳናቀው ቀረን። ቢሆን ታሪኩ እንዴት እንደሚያናድድ አስቡት። ነገር ግን ስቲቭ ሃርቪ ያ እድል ከመምጣቱ በፊት ዝግጅቱን አጠናቆ ምስሉን አውቆ ያንን ማንነት ስነ ስርዓት ሰልጥኖ ተዘጋጅቶ ስለነበረ ልክ እድሉ ሲመጣ ተነስቶ ማይኩን ተቀበለ። ቀልዱን እዛ ላይ መድረክ ላይ ማሳየት ጀመረ። በጣም በሚደንቅ ሁኔታ ለአንድ ሰዓት ምናምን የሚሆን ጊዜ አካባቢ ወስዶ ቀጥታ እዛ መድረክ ላይ ዝግጅቱን አቀረበ። ህዝቡ በጣም ተደሰተ፣ ተጨበጨበለት። ከዛ በኋላ ስቲቭ ሃርቪ በተደጋጋሚ እዛ ቤትም show ን ማቅረብ ጀመረ። እያለ እያለ አሁን በዓለም አቀፍ ደረጃ የሚታወቅ ሰው ሆነ።
ዝግጅታችሁን ጨርሳችሁ ሁሉ ነገር ተስተካክሎ puzzle ኡም ስዕሉ ተቀምጦልን puzzle ኦቹም ሁሉም ተስተካክለውልን ከተገኘንና ዝግጅታችን ካለቀ ካበቃ እድሉ ያን ይመጣል። እንዲህ የሚባል አባባል አለ። መምህሩ ዝግጁ ሲሆን ተማሪው ይቀመጣል ወይም ተማሪው ይመጣል ይባላል።